ከአሮጌው 2016 ዓ.ም ወደ አዲሱ 2017 መሻገሪያም ሁለተኛ ቀን ተቋማት አገልግሎቶቻቸውን መልሰው የሚፈትሹበት፣ ተገልጋዮቻቸውን በተሻለ ቅልጥፍና ማገልገል ይችሉ ዘንድ ዳግም ቃል ኪዳናቸውን የሚያድሱበት ዕለት ነው ጳጉሜ 2። በጥቂት ዓመታት ውስጥ ከምሬት ከእንግልት ተስፈንጥሮም የነዋሪውን ፍላጎት ለመመለስ ምሳሌ መሆን የሚችል አገልግሎት እውን ካደረጉ የአዲስ አበባም አገልግሎት ሰጪ ተቋማት ውስጥ የአዲስ አበባም ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ቀዳሚው ነው። የኤጀንሲው ዋና ዳይሬክተር ዮናስ አለማየሁም ተቋማቸው በ2 ዓመታት ውስጥ ራሱን ከብልሹ አሰራርና ለእንግልት ከሚዳርጉ ስብራቶቹ አውጥቶም የዘመነ ቀልጣፋና የነዋሪውን ያልተቋረጠ ፍላጎት መመለስ የሚያስችል ሪፎርም ሲከውን መቆየቱን አንስተዋል።
ሁለቱን ዓመታት በአምስት ጉዳዮች ላይ በቴክኖሎጂ፣ በአሰራር፣ በአደረጃጀት፣ በሰው ኃይልና ምቹ የስራ አካባቢ በመፍጠር በርካታ ስራዎችን ሰርተናል። ከ building እና ከ mechanical ስራዎች ወጥተን ሶፍትዌር ላይ ትኩረት አድርገን አገልግሎታችንን ማቀላጠፍ የሚችሉ ነገሮችን ትኩረት አድርገን ስንሰራ ቆይተናል።
ነዋሪው ወደ የማዕከላቱ መምጣት ሳይጠበቅበት አገልግሎቶቹን በየቤቱ ሆኖ የሚከውንበት በሲቪልና ነዋሪነት አገልግሎት አንድም ሁለትም እርምጃም ወደፊት ለማራመድ ከጀንበር ጋር እየተሽቀዳደመ ስለመሆኑም ያነሳሉ ዳይሬክተሩም።
የዛሬ ዓመት በዚህን ሰዓት ነዋሪያችን በቤቱ ሆኖ አገልግሎት ማግኘት የሚችልበት፣ የከተማችን የሲቪል ምዝገባ ስርዓት እንደ ሀገር ሳይሆን እንደ አፍሪካ፣ እንደ ዓለም ተወዳዳሪ መሆን የሚችልበት፣ የሚወለድ፣ የሚሞት፣ የሚጋባ ወይም ፍርድ ቤት ሄዶ ፍቺ የሚፈጽም ማንኛውም የከተማችን ነዋሪ በዕለቱ ተመዝግቦ መረጃው ለሕግ፣ ለስታቲስቲክስና ለአስተዳደር የሚውልበትን አዲስ system ስርዓት ይዘን እንመጣለን።
የአዲስ አበባም ሲቪል ምዝገባና የነዋሪነት አገልግሎት የለውጥና አገልግሎት ማሻሻያዎችን አሁናዊ ቁመና የተመለከቱት የአዲስ አበባ ከተማ ከንቲባም ወይዘሮ አዳነች አቤቤም አዲስ አበባን በሚጠበቅ የአገልግሎት መላቅና የዘመናዊ ከተማ ባህሪ ትላበስ ዘንድ በተጀመረው ጥረት የተቋማት አገልግሎት ማሻሻል አንደኛው ማጠንጠኛ ስለመሆኑ አንስተዋል። የአዲስ አበባም ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አንደኛው የሪፎርም መተግበሪያ ማዕከል መሆኑን በመጠቆም
ይሄ አንዱ ተቋም ነው እንጂ በርከት ባሉ ተቋሞቻችን ጀምረናል። አዲስ አበባን smart city እናደርጋታለን ብለን ነው የጀመርነው። በእርግጥ አዲስ አበባ smart city ትሆናለች። በኮሪደር ልማታችን አዲስ አበባን smart city ለማድረግ የሚያስችል መሰረተ ልማቶችን መጠቀም ችለናል። አጠቃላይ ከተማችን ላይ የሚሰሩ ስራዎችን በተሟላ ሁኔታ ሪፎርም በማድረግና በቴክኖሎጂ በማገዝ አዲስ አበባን smart city ማድረግ ነው።
ኤጀንሲው 30 የሲቪል ምዝገባና የነዋሪነት አገልግሎት መስጫ ተቋማቱን አገልግሎት አሰጣጥ በማሻሻል የጀመረው ጥረት በአንድ ዓመት ውስጥ 119 ወረዳዎቹን በአንድ የአገልግሎት ቋት ውስጥ ማስገባት ችሏል ያሉት ከንቲባዋም የነዋሪውን አገልግሎት መሻት መመለስ ያስቻለ ለውጥን የከወነ ተቋም ስለመሆኑም ገልጿል።
አምና ወደ 30 አካባቢ ወረዳዎች digitalize መደረጋቸውና እሱን ከዚህ ከማዕከል መቆጣጠር አገልግሎት እንደሚቻል ነበረ። በአንድ አመት ውስጥ 119 ወረዳዎችን ከዚህ ከአንድ ማዕከል ለዜጎች እየተሰጠ ያለውን አገልግሎት ፍጥነት፣ ጥራት ኤጀንሲው ከዚህም ባለፈ ዜጎችን ለማገልገል የሚያስችሉ አዳዲስ ቴክኖሎጂዎችን በመጠቀምና በየጊዜው እያሳደገ እውነተኛ የሆነ ሪፎርም ዜጎች ጋር የሚደርስ፣ አገልግሎትን የሚያቀል፣ የሚያቀላጥፍ፣ የሚያፈጥን መሆን እንዲችል ተግባራዊ የሆነ ስራዎችን ሰርቶ አሳይቶናል።
መሰል በአገልግሎት አሰጣጥ የሚነሱ ቅሬታዎችን ከመፍታት ባሻገር ተጨማሪ አገልግሎት ስርዓቶችን በመዘርጋት ነዋሪው የሚፈልገውን ቀልጣፋና ዘመናዊ አገልግሎት መስጠት እንዲቻል በከተማ ደረጃ የተጀመረው የሪፎርም ርብርብ አበረታች ውጤት እየተገኘበት መሆኑን ከንቲባም ወይዘሮ አዳነች አቤቤም አስታውቋል። በአገልግሎት ሰጪ ተቋማት የተጀመረው ጥብቅ ክትትልና ድጋፍም ተጠናክሮ እንደሚቀጥልም ገልጸዋል።
ባለፈው ዓመት ወደ 16 የሚሆኑ ተቋሞቻችን ላይ ጠንካራ ሪፎርም ያካሄድነው። ውጣ ውረዶችን እንድንቀንስ፣ ረጃጅም አሰራሮችን አጠር ባለ ሁኔታ መስጠት እንዲቻል፣ ከአንድ ማዕከል በርካታ አገልግሎቶችን መስጠት እንዲቻል በርከት ያሉ ስራዎችን ሰርተናል። እነኚህን ተቋማት በብዛት ውጤታማነታቸውን መዝነን አይተናል። በሌሎች ተቋሞቻችንም ይቀጥላሉ። በጀመርናቸውም ደግሞ ስር ነቀል ለውጥ እስከሚመጣ ድረስ ተገቢውን ክትትልና ድጋፍ እናደርጋለን።
ሕዝብን በታማኝነትና በትጋት ማገልገል፣ ቀልጣፋና ከብልሹ አሰራር የጸዳ አገልግሎት መስጠት የአዲስ አበባ ከተማ አገልግሎት ሰጪ ተቋማት ባህሪ ሊሆን ይገባል ያሉት ከንቲባዋም በዚህ ረገድ የተቋማት አመራሮችና ሰራተኞች የሚጠበቅባቸውን ይወጡ ዘንድ ጥሪ አቅርበዋል። የአዲስ አበባም ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በተለይም የመታወቂያ አገልግሎት ፈላጊ ነዋሪዎች የጠየቁት አገልግሎት ዝግጁ መሆኑን የሚያውቁበት አዲስ የአገልግሎት ስርዓት ከዛሬ ጀምሮ ተግባራዊ ማድረጉንም ይፋ አድርጓል።